ከካራት ከተማ ነዋሪዎች መካከል አቶ ፈለቀ ቦጋለ እንደገለጹት በካራት ከተማ ከ40 ዓመታት በላይ እንደኖሩና እድገቷም ቀስ በቀስ እየተሻሻለ መምጣቱን ይገልጻሉ። ለአብነትም የጌጠኛ ድንጋይ ንጣፍን ጨምሮ የውስጥ ለውስጥ መንገድ መሻሻል ያለበት ቢሆንም የመብራትና የንጹህ መጠጥ ውሃ አቅርቦት ጉዳይ ግን የሁልጊዜም ፈተናችን ሆኖ ዘልቋል።
ያኔ 2ና 3 ሺህ ሰው የነበረበትን ዛሬ ከ50 ሺህ በላይ ያንን ውሃ ተመልሶ ይጠቀማል።
አቶ ገመዳ ገዋዶና ወይዘሮ ገሃኔ ለሚታ በበኩላቸው በከተማዋ ከውስጥ ለውስጥ መንገድና ከጌጠኛ ድንጋይ ንጣፍ ጋር በተያያዘ መልካም የሚባል ነገር ያለ ቢሆንም የመብራትና የንጹህ መጠጥ ውሃ አቅርቦት ችግር ግን አብሮን መዝለቁን ቀጥሏል ሲሉም ተናግረዋል።
አሁንም ያልተፈቱ የመሰረተ ልማት ችግሮች አሉ። በግንባር ቀደምትነት የውሃ ችግር ነው። የንጹህ ውሃ አቅርቦት ከፍተኛ ሕዝብን እየተፈታተነ ያለ ቁልፍ ችግር ነው። ሁለተኛ የመብራት ነው። የኃይል ማከፋፈያ station አለመቋቋሙ ፈታኝ ነው።
ውሃ ያው በጣም ለሀገራችን በጣም ዋና ችግሩ ውሃ ነው። ውሃ ምንም የምናገኝበት መፍትሄ።
የካራት ከተማ አስተዳደር ከንቲባ አቶ ጋሻሁን ገናሌ እንደገለጹት በከተማዋ አዳዲስ የመንገድ ከፈታ እየተከናወነ እንዳለና የጌጠኛ ድንጋይ ንጣፍ ተግባርም ተከናውኗል። የመብራት ጉዳይ ግን ከአቅማችን በላይ በመሆኑ ልንፈታው አልቻልንም። ከዚህ ጋር ተያይዞ የሚከሰተውን የንጹህ መጠጥ ውሃ አቅርቦት ችግር መቅረፍ ከባድ ሆኗል።
መብራት የለም። ውሃ ማቅረብ አትችልም። ውሃ እንግዲህ በመብራት ነው የሚሆነው። የውሃ ተቋማትንም ተደራሽ ለማድረግ፣ ለማህበረሰቡ ውሃን ለማቅረብ አልቻልንም። ይህንን ችግር መዝለል አልቻልንም።
በኢትዮጵያ የኤሌክትሪክ አገልግሎት የአርባ ምንጭ ዲስትሪክት ስራ አስኪያጅ አቶ ገረመው ወንድም ሁነኝ በበኩላቸው በዞኑ የተከሰተው ችግር ትክክል እንደሆነና ይህም በተለያዩ ምክንያቶች የተከሰተ ነው። ችግሩን ለዘለቄታው ለመፍታት እንዲቻል የዲዛይን ስራ ተጠናቆ ወደ ስራ ተገብቷል ነው ያሉት።
አንደኛው ይሄ የ dedicated line ኑን dedicate የማድረግ ስራ ለኮንትራክተር ተሰጥቶ መስመሮቹ ጉድጓድ እየተቆፈረ ነው። በ concrete pole ይለያል አንደኛው። ሁለተኛው ደግሞ ይሄ breaker እንገጥመዋለን ያልነውን የዲዛይን ስራ የሲቪል ስራ አልቋል። ቦታው ላይ ልጆች ቦታ ተረክበው የቁፋሮና የመስመር የመትከል ስራ ተጀምሯል። ይሄ ክረምቱ ከመምጣቱና እንትኑን በጣም ወደ ባሰ ነገር ከመሄዱ በፊት፣ ክረምቱ ከመምጣቱ በፊት ሁለቱም ያልቃሉ ብለን ነው ስራውን የጀመርነው። ኮንሶ ብቻ አይደለም፣ በዚህ በከምባም በገረሴም አንድ መስመር ነው share የሚያደርጉት እናውቃለን። ይሄ የኃይል መቆራረጡ በብዙ የወጣቶች እንጀራ ላይ ችግር እንደሚፈጥር እናውቃለን። የቢሮ ስራዎች ብዙ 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 ነገር ነው በመብራት የሚሰራውና አሁን ደግሞ ይሄንን የምንሰራውን ስራ አዋጭነቱና solution ወይም መፍትሄ የማምጣቱ ጉዳይ በጣም የታወቀ ስለሆነ ይህን እስክንሰራ ድረስ ደግሞ እንዲታገሱን፣ በምንፈልገው ነገር ደግሞ ከጎናችን ሆነው እንዲያግዙንም ጭምር ነው ለኮንሶ ሕዝብና ለኮንሶ አካባቢ መንግስት ኃላፊዎች ጥሪ ማስተላልፈው።